እንደገና ከእንደገና ጦርነት።
ከእንደገና ጦርነት ምንድን ነው እየሰማን ያለን? የትኛው ጦርነት ነው የሚጀመረው? ከዚህ በፊት ብዙ ወንድሞቻችንን የቀጠፈው ጦርነት ነው።
ፍቅርማ መፋቀርማ ማንም አይፋቀራል።
ፍቅርማ መፋቀርማ ማንም አይፋቀራል። ሁሉ ይጀምረዋል እኮ።
አንተ ዛሬ ኃጢአቴን ለካህን ልናገር አልናገር?
አንተ ዛሬ ኃጢአቴን ለካህን ልናገር ወይስ አልናገር? እንደው ሄዶ ቢያወራብኝ ይሄ ቄስ እያልክ ልታፈር ትችላለህ በኃጢአት።
ጳጉሜን ከቀን አቆጣጠር እንድታስወጣ
ዓለም አቀፉ የገንዘብ ድርጅት ኢትዮጵያ 13ኛዋን ወር ጳጉሜን ከቀን አቆጣጠር እንድታስወጣ ጥያቄ ማቅረቡ ተነገረ።
እግዚአብሔርን ደግሞ ፍጹም አትፈታተን።
አትፈታተን ተነገረኩ። በቃ አትፈታተን።
ሰላም ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የግዕዝ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንደምን ሳላችሁ? ደህና ናችሁ ወይ? ሁሉ አሸወይና ነው? ሁሉ ሰላም ነው? ክረምቱ እንዴት ያዝ አድርጓቸዋል? ብርድ ነው መቼም ሁላችንም እንደዚህ ደረብ ደረብ ደረት አድርገን ነው አይደል የምንወጣው? አዎ እግዚአብሔር የተመሰገነ ይሁን። ወቅትን በወቅቱ መኸርን በመኸሩ በጋውን በበጋው በልጉን በበልጉ እያመጣ እያፈራረቀ ዓመቱን በሙሉ አስውቦ የሚያሳልፈን የልዑላን አምላክ የሆነ እግዚአብሔር የተባረከና የተመሰገነ ይሁን አይደል? አዎ እጅግ በጣም ድንቅ ነው። እንደኛ ኃጢአት እንደኛ ስራ አይደለም። እግዚአብሔር አያጓድልብንም። ሁሉንም ነው ሁልጊዜ የሚሰጠን። የተቀነጫጨቡትን ቪዲዮዎችና ያላያችኋቸውን ወቅታዊና ሀገራዊ የሆኑ መርሃ ግብሮችና አዘገጃጅቼ ይዤላችሁ ቀርቤያለሁ። ዲያቆን አቤሜሌክ ነኝ። ይህ ቪዲዮ ለመጀመሪያ ጊዜ ወደ እናንተ ከሆነ የደረሰው እስካሁን ድረስ ብዙ ነገር አመልጧችኋል ማለት ነው። ስለዚህ አሁንም ቶሎ ብላችሁ subscribe የምትለዋን ትጫኑና ከዛ የደወል ምልክቷን ትነካላችሁ። ይህ ማለት ሁል ጊዜ ወደ እናንተ የሚለቀቁ መርሃ ግብሮች እንዲሁም ደግሞ በዚህ ቻናል ላይ በሌሎች ቻናሎች ላይ ፍጹም የማይደረግ ተደርጎ ያላየሁት ነገር ሁልጊዜ ወደ እናንተ የምናመጣው ነገር አለ። በሄድንበት በረገጥነው ገዳም የገዳሙን በረከትና ረድኤት ወደ እናንተ ይዘንላችሁ እንመጣለን። አሁንም ከጎረጎር ማርያም የመጣ ገድለ ስድስቱ ቅዱሳን የሚል ይህ መጽሐፍ በገዳሙ አማካኝነትና የዚህ ታላቅ ገዳም ጸበል እኛ ጋር ይገኛል። እየደወላችሁልን በዚህ ስልክ ቁጥር እየወሰዳችሁ ከበረከቱ መሳተፍ ትችላላችሁ። ስለዚህ እነዚህ ሁሉ ነገሮች እያመለጧችሁ ሰንብታችኋል ማለት ነው። Subscribe የሚለውን ብትነኩ ታተርፉበታላችሁ ለማለት ነው። ያው የተለመደ ነው። አድማጭ ተመልካቾቼ subscribe አድርጋችሁ እያያችሁም ሁልጊዜም ደግሞ በ like እያበረታታችሁኝ ስለሆነ በእውነት እጅግ በጣም አድርጌ አመሰግናለሁኝ። ብዙ አላወራባችሁ፣ ዛሬ ብዙ የምናወራው አለ። በቪዲዮ ላይ እንመለስና በደንብ እንመልከት።
አትፈታተን ተነገረኩ። በቃ አትፈታተን፣ አትለፍልፍ፣ በለፈለፉ ባፍ ይጠፉ። ይሄው ተመልከቱ። ትላንትና የቴክሳሱ አስተዳደር ምን አለ? ምን አለ? Illegally God እንኳን ቢመጣ አለ፣ ጣልቃ እንኳን ቢገባ deport እናደርገዋለን አለ። 1 2 3 4 5 6 7 8 9 10 12 ሰዓት አልፈጀበትም። ጌታ መጣ። በቃ እዛው ላይ ማዕበል፣ መብረቅ፣ በረዶ፣ ዝናብ ጥልቅልቅልቅልቅ ተመልከቱ፣ ታዩታላችሁ። መጨረሻ ላይ እያይዤላችኋለሁ። እስከ መጨረሻው እዩት። ግን በእውነት ለምነግራችሁ ጥልቅልቅልቅልቅ አደረገ። ከዛ በኋላ እርዳታ ነሽ ምንድነሽ እንደዚህ ነኝ እንደዚህ ያደርግልኝ ሄሊኮፕተር ምናምን የት ያርፋል ሄሊኮፕተር?
ክርስቶስ እንኳን ቢመጣ እናስወጣዋለን። ምድር ላይ ተፈጥረን ያለን እኛ ሰዎች አሁን እኮ ብናገኘው በእርግጠኝነት Judaism ይሄ አይሁዳውያን በፊት የሰቀሉት ካህናት ተብሎ የሚጠሩት እነ ቀያፋ አሉ አይደለ? ከነሱ የተሻለ ግርፋት እንደውም ለምን በመኪና አንገጨውም በሄሊኮፕተር ለምን እንትን አንለው ምናምን ብለን እኮ በስርዓት የምናደርግበት ዘመን ላይ ነን አይደለ ያለ ነው። እነሱ እንደውም አሁን እኛ ካለን ጭካኔ angle ሲታይ በቃ የዋሆች ሩህሩሆች እንደሆኑ ያስታውቃል። በእውነት አሁን እኛ ካለ ነው ማለት ነው። እና ግን ደግሞ እግዚአብሔር በመንግስቱ ሲመጡበት አምላክነቱን በጥቂት በጥቂት ነገር እያደረገ ያሳየናል እና እኛንም ወደ ቤቱ ተመልሰን ይቅር ተብለን በእውነት በምህረት እንድንታይ ሁላችን ልንጸልይ ይገባል አይደል? አይበቃንም? ለምን መሰላችሁ እንደዚህ የምላችሁ?
ቢበቃን መልካም ነው። ከዚህ በፊት በተደረጉ ጦርነቶች በደንብ የምናስተውለውና ያየነው ነገር አለ። ሁለት ወንድማማቾች በደንብ ተጣሉና በመካከል ወንድሞቻቸውን ጭፍጭፍ አድርገው በበነገታው በስምምነት ታረቁና ተቃቅፈው አንድ ማዕድ ላይ ሲመገቡ ተመልክተናል። ታዲያ በመካከል የሞቱት ሰዎች አፈር የበላቸውስ ከማን ጋር ነው እነሱስ የሚጨባበጡት? ሕይወታቸውን ነፍሳቸውን አሳጥተው እዚህ ደርሰዋል። አሁን ይህንን ለማን ዳኛ ነው የሚፈረድበት? እና አንዱ አንዱን አያሸንፍም። ሰሞኑን እየተወራ ሰሞኑን እየተነገረ ያለ ገና ለገና ሊመጣ ነው ሊሆን ነው እየተባለ በደንብ ጦርነት እየተነገረ ነው። እስከ መቼ ድረስ ነው? ስለዚህ ይህንን ብናቆም መልካም ነው። ወንድማችን እንዲህ ብሎናል።
ከእንደገና ጦርነት ምንድን ነው እየሰማን ያለነው? የትኛው ጦርነት ነው የሚጀመረው? ከዚህ በፊት ብዙ ወንድሞቻችንን የቀጠፈው ጦርነት ነው ወይንስ ብዙ ድሃ እናቶችን ጧሪ ቀባሪ ያሳጣው ያ አስከፊ ጦርነት ነው የሚደገመው? መልሱልኛ። በዛ ጦርነት ያጣናቸው ወንድሞቻችን ደም እኮ እስካሁን አልደረቀም። በዛ ጦርነት ልጆቻቸውን እንደቀልድ ያጡ ምስኪን ድሃ እናቶች እኮ እስካሁን ከሀዘናቸው እኮ አልተነሱም። በስተርጅና የወላድ መካን ሆነው ጧሪ ቀባሪ አጥተው የሚያለቅሱ እኮ ብዙ እናቶች አሉ። ያ ጦርነት ነው የሚደገመው? ወንድም ከወንድሙ በሚያደርገው ጦርነት እኮ አሸናፊም ተሸናፊም የለም። ማን ነው ባለፈው ጦርነት ላይ ያሸነፈው? እስቲ ንገሩኝ፣ ማን ያሸነፈው? ከዚህ በፊት በዛ አስከፊ ጦርነት ያለቀሱ የወላድ መካን የሆኑ ጧሪ ቀባሪ ያጡ እናቶች ሳያንስ አሁንም ሌሎችንም እንደዛ ልታደርጉ ነው? ሌሎችንም የወላድ መካን ልታደርጉ፣ ጧሪ ቀባሪ ልታሳጡ ነው? ሌሎችንም እናቶች ልታስለቅሱ ነው ወይ? እረ ይብቃ ባካችሁ። ወጣቱ እኮ በሀገሩ ተስፋ ቆረጠ። ይሄን የመሰለ አረንጓዴ ለምለም ሀገር እያለው እንደምታዩት ሊቢያ ላይ ሰው ሀገር ላይ ይንከራተታል፣ በበረሃ ማለት ነው። ፍቅር አጣን እንጂ ሰላም አጣን እንጂ እኮ ሀገራችን ለኛ አንሳ እኮ አይደለም። ሰው ሀገር ላይ ወጣቱ እየተሰደደ የሚሰቃየው፣ በየባህሩ ሰጥሞ የሚሞተው፣ በየበረሃው በዋጥም በራብ ተደፍቶ የሚቀረው። ስለዚህ እባካችሁን በተለይ በተለይ ውጭ ሀገር ላይ ቁጭ ብላችሁ የራሳችሁን ልጆች ቤተሰባችሁን ይዛችሁ ሰላም የሆነ ቦታ ላይ ቁጭ ብላችሁ ለልጆቻችሁ በርገርና ፒዛ እያበላችሁ በዩቲዩብ በቴሌቪዥን መስኮት እየወጣችሁ የድሃውና የምስኪኑን ልጅ ኢትዮጵያ ውስጥ የምታስጨርሱ እባካችሁ በምታምኑት ፈጣሪ ይዣችኋለሁ። እባካችሁን ከዚህ ድርጊታችሁ ተቆጠቡ። አንድ ሀገር እኮ ነው ያለችን፣ ሌላ reserve ሀገር የለንም። ስለዚህ እባካችሁን ፖለቲከኞች ያላችሁን ልዩነት በምንም ፍቱ፣ ግን እባካችሁን ይኸው ተንበርክኬ ለምናችኋለሁ፣ በጦርነት አትፍቱ እባካችሁን። ይሄ ልመና የኔ የአንዱ ኢትዮጵያዊ ብቻ እንዳይመስላችሁ፣ የመላው ኢትዮጵያዊ ልመና ነው። ሰላም የሚፈልግ፣ የሀገሩን ሰላም የሚፈልግ ኢትዮጵያዊ ልመና ነው ይሄ። እና እባካችሁን በምንም ፍቱ የእናንተ ልዩነት፣ ግን እባካችሁን በጦርነት አትፍቱ። ሀገራችን ኢትዮጵያን ሰላም ያድርግልን። አመሰግናለሁ። አድርሱልኝ።
እዚህ ቆንጆ ንግግር ላይ መጨመር የሚከብድ ነው አይደል? መቼም ጆሮ ዳባ ልበስ ብለን ተኝተን ካልሆነ በስተቀር ይህ አይነት አመለካከት በሁላችንም በእያንዳንዳችን ልብ ሕሊና ውስጥ ቁጭ ብሎ እየጮኸ ነው። ዘመድ፣ ቤተሰብ፣ ጎረቤት አይሙትብን፣ ግን ሞተውባቸው የሰማናቸው ሰዎች እንኳን አሉ። ታዲያ ግን እኛ ጆሮ ዳባ ልበስ ብለን ጸጥ ብለናል። እጅግ በጣም ብዙ ከሰው እኩል ሊሆን ጥቂት የቀረው የሚዲያ ተከታታይ የሆኑ ሰዎች አሉ፣ ሚዲያ ያላቸው ሰዎች አሉ። ግን በዚህ ዙሪያ ላይ የምር የልቡን አውጥቶ ሊናገር የቻለ ከ100 10% እንኳን አይሆንም። ስለዚህ ስለምን ሁላችንም ተጋፍተን አንወጣም? ስለምን ይሄ ነገር ይቁም በቃን ወደሚል ነገር ለምን አንመጣም? ወንድሞቻችን ጋር ካለን ሰጣ ገባ ውስጥ ትተን በሰላም ለመፍታት ግድ የሆነ ነገርን ለመፍታት ጦርነት ያስፈልጋል። በእውነት እጅግ በጣም ነው የሚገርመው። ይሄ ማለት በየዓመቱ በየጊዜው ግብር የሚገበርለት የሆነ የበላይ አካል የሚያዝ ያለ እስኪመስል ድረስ ነው። ደግሞም ነው አይደል? ስለዚህ ብናውቅበትስ፣ እሺ ብንልስ፣ አባቶቻችን የሚመክሩንን እነሱ የሚያስተላልፉትን መልእክት ብንሰማስ ከዚህ ነገር እኮ እንተርፋለን። በልባችን ውስጥ ጥቂት በቀል፣ ጥቂት ሐሳብ ትኖርና ከዛ በዚያ ላይ ዲያብሎስ ይጨመርበታል። ወንድማችንን ስንገድለው እንደ ጀግና ራሳችንን ቆጥረን እናደርገዋለን። ይህ በጣም ክፉ የሆነ ነገር ነው። ነገ ለንስሐ ሞት እንኳን እንዳንበቃ አድርጎ ነው እንድንጠፋ ራሳችን ላይ ውሳኔ እንድንወስን የሚያደርገው። ከዚህ የዘለለ ነገር የለም። ታውቁታላችሁ፣ በትግራዩ ጦርነት ጊዜ ያ ሁሉ ሕዝብ ወንድ እስኪጠፋ ድረስ ነበረ በራእይ በትንቢት ተነግሮን የነበረውና ብዙ ሰዎች ያለቁት። አሁን ሁለቱ ሰዎች ተጨባብጠው በሰላም እየኖሩ ነው አይደል? እነዛ ሁሉ የሞቱ ሰዎች ግን ቀሩ። አሁንም ልክ እንዲሁ ነው የሚሆነው። የጦርነት መጨረሻው ድርድር ነው። ከድርድር በኋላ ሰላም ኖሮ ያልቃል። በመሀል ግን የምትጨፈጨፉት ሰፊው ሕዝብ ነው እና በእውነት እጅግ በጣም የሚመር ነው። ፍጹም አያስፈልግም ይሄ ነገር። ጥቂት የተወሰነች ነገር ጨምሮልናል። ይችንም ላክልላችሁና ወደ ሌላ ቪዲዮ እንሄዳለን።
እቺን ሀገር ተመልከቷት። በጣም ነው አይደል የምታምረው? ጋዛ ትባላለች። አሁን ደግሞ እቺ ውብ ከተማ ምን እንደምትመስል ላሳያችሁ። አሁን በዚህ ሰዓት ማለት ነው። ተመልከቱ። አመድ ሆናለች እንደምትመለከቱት። እነዛ የሚያማምሩ ፎቆች የሉም፣ ፍርስራሽ ሆነዋል። ያ ቅድም ያያችሁት የሚያምረው ከተማ እንደዚህ አመድ ሆኗል። በምን ምክንያት? በጦርነት። ጋዛ ላይ ህፃናት ከዚህ በፊት እንደዚህ ነበር የሚቦርቁት። ተመልከቱ። ሀገራቸው ሰላም እያለች እንደምትመለከቱት በዚህ መንገድ ሀገራቸው ላይ ይጫወታሉ፣ ይቦርቃሉ። ዛሬ ግን በዛ አስከፊ ጦርነት ምክንያት ጋዛ ላይ እንደዚህ ሲቦርቁ ሲጫወቱ የነበሩ ህፃናት አሁን በምን አይነት ሁኔታ ውስጥ እንዳሉ ተመልከቱ። ሞኝ ከራሱ ብልጥ ደግሞ ከሰው ይማራል ይባላል። ኢትዮጵያዊ ነኝ የሀገሬ ሰላም ያሳስበኛል የምትሉ ግን አንድ ያዳምጡኝ እስቲ። የአንድ ሀገር ሰላም ማጣት፣ ጦርነት፣ እርስ በርስ መባላት ምን ያህል ጥፋት እንደሚያደርስ አያችሁ። እኛ ኢትዮጵያውያን አሁን እየሄድንበት ያለው መንገድ በዘረኝነቱና በፖለቲካው በዚህ ከቀጠለ እንደነሱ ማንሆንበት ምንም ምክንያት የለም። ኢትዮጵያ በምትባል እናት ሀገራችን አማካኝነት የአንድ እናት ልጆች ሆነን ሳለ ወንድም ከወንድም እርስ በርስ በጦርነት ዋጋ ከፍለናልም እየከፈልን ነው። ወንድም ከወንድም በሚያደርገው ጦርነት ሁሌም እንደምለው አሸናፊም ሆነ ተሸናፊ የለም፣ የሚያስከብሩትም ድንበር የለም። ምክንያቱም እናት ሀገር ኢትዮጵያ ያላት ድንበር ከኬንያ፣ ከሶማሌ፣ ከጅቡቲ እንጂ እርስ በርስ አማራ ከኦሮሞ፣ ኦሮሞ ከአማራ፣ ትግሬ ከአማራ፣ አማራ ከትግሬ፣ ወላይታ ከሲዳማ፣ ሲዳማ ከወላይታ ድንበር የለን። ስለዚህ እንደ ኢትዮጵያዊነታችን ዘረኝነት ውስጥም ሆነ ፖለቲካ ውስጥ የሌለን የሀገራችን የኢትዮጵያ ጉዳይ ሊያሳስበን ይገባል። የሀገራችን ሰላም መሆን እንደሚያስደስተን ሁሉ የሀገራችን ሰላም ማጣት ሊያሳስበን ይገባል። ሰላም ደግሞ እንደዚህ ቁጭ ብለን በምኞት የሚመጣ ነገር አይደለም። ሰላም የሚመጣው እያንዳንዳችን ለሰላም በምናበረክተው አስተዋጽኦ ነው። በግሌ ለሀገሬ ሰላም እኔ ምን አደረግኩ፣ ምን አበረከትኩ፣ ከምኞት ያለፈ ብለን እያንዳንዳችን ራሳችን ልንጠይቅ ይገባል። የኔ አስተዋጽኦ እኔ ምን አበረከትኩ ልንል ይገባል።
በደንብ ጠንከር ጠንከር ያሉ መልእክቶች ነው ያስተላለፈው። ይልቅ እንዲህ ሲል ምን አስታወሰኝ፣ አንድ ወታደር በተሰማራበት ዘርፍ በውትድርና እያለ መሳሪያውን እንደተሸከመ ያስተላለፋት የሆነች መልእክት ነበረች። ባካችሁን ወንድም ከወንድሙ ላይ ያለውን ነገር አንሱ፣ በዛ ልክ ባይሆን ጥሩ፣ በቃን፣ ይበቃናል እያለ በጣም አምርሮ ሲናገር የሰማሁት ቪዲዮ ነበረ። ቪዲዮዋን ቆይ ካገኘኋት ላሳያችሁ።
እናቴ ትሙት አመናችሁ አላመናችሁ እርቦኛል፣ ደክሞኛል። እኔ ብቻ አይደለም ጓደኞቼ ሁሉ በቃ ይብቃን፣ ጦርነት ይብቃ ያልኩት ለዚህ ነው። ይሄ ሁሉ ድካም እኮ አይመጣም ነበር ለእኛም ሆነ ጫካ ላሉ ወንድሞቻችን። ይብቃ በቃ ይሄ ነገር።
Stop war። በእውነት ትክክለኛ የሆነ መልእክት ያስተላለፈበት ቦታውን ጊዜውን ጠብቆ የተናገረው ነገር ይመስለኛል። አንድ ወታደር ከሚያደርገው ውጊያ ጋር ተያይዞ እንዲህ ያለ መልእክት ሊያስተላልፍ በፍጹም አይችልም። ለምን መሰላችሁ? ምክንያቱም ድል አድራጊነት የሱ እንዲሆን ይለምናል ይመኛል እንጂ በቃን ጦርነት ሰላም ይውረድ በፍጹም አይልም። ያለበትም ምክንያት ይሄ ሰው ያነሳው ቃታ እየሳበ ያለው ምላጭ ወንድሙ ላይ ስለሆነ ነው። ስለዚህ በዚያ ጦርነት ውስጥ ገብታችሁ እናሸንፋለን እንረታለን ብላችሁ የምታስቡ እህት ወንድሞቻችን መቼም ጥቂቶች ናችሁ እህቶቻችን፣ ወንድሞቻችን፣ በተለይ ማንን ነው እየወጋው ያለሁት፣ ከማን ጋር ነው እየተጣላው ያለሁት የሚለውን ለራሳችሁ ደጋግማችሁ በመጠየቅ ትላንት አባቶቻችሁ የኖሩትን ኑሮ እንድትኖሩ ዛሬ ላይ እናንተ ምን አይነት ዋጋ እየከፈላችሁ ነው? እነሱ ያሳለፉትን እህትና ወንድማማችነትን እናንተ ምን እያደረጋችሁ እያጠለሻችሁት ነው የሚለውን በደንብ ከልባችሁ ልታስገቡት ይገባል። ያኔ ከሁለቱም አቧዳኝ ወይም ደግሞ አጣይ group ራሳችሁን ለይታችሁ ብቻችሁን ታገኙታላችሁ። ያኔ እግዚአብሔርም ቢሆን ይቅር ይለናል። እግዚአብሔርም ያኔ ይምረናል። በእውነት እኮ ኢትዮጵያ ላይ ያ የዋሁ ደጉ ዘመን ተመልሶ ይመጣል የተባለው እኮ ኢትዮጵያውያን ተመልሰው ወደ እግዚአብሔር ከጮሁ ነው የሚለው አይደል? ስለዚህ ያችን የምህረት ጊዜ ለማግኘት ሁላችንም ያለንበትን ነገር መርምረን ከዛ ቦታ ደግሞ ልንወጣ ይገባል ባይ ነኝ። ብዙ የሚያጠፉ ሰዎች አሉ፣ በማወቅም ባለማወቅም። ብዙዎቻችን ባለማወቅ እናጠፋለን። እንግዲህ ይሄ ባለማወቅ ማጥፋትን ሳነሳ ምን ተያይዞ መጥቶ ነው መሰላችሁ? እንደ ሀሳብ በቤተ ክርስቲያን ካህናት ላይ ብዙ ጊዜ ያለማወቅ እንግዲህ አገልግሎት ላይ እያሉ፣ በተለይ ደግሞ በቅዳሴው መርሃ ግብር ላይ ወይ ደግሞ በቅዳሴ ስርዓት ላይ እያሉ በስልካቸው ቪዲዮ የመቅረጽ፣ ፎቶ የመነሳት፣ በጣም ትክክል አልባሌ የሆነ ነገር የማድረግ ነገሮችን በተደጋጋሚ እናያለን። አንዳንዶቹ ያለማወቅ ናቸው፣ አንዳንዶቹ ደግሞ የንቀት ናቸው። የንቀቶቹ በእውነትም የእጃቸውን አግኝተው ከቤተ ክርስቲያን ተወግዘውም ተባረው ቀርተዋል። ሳያውቁ ያደረጉት ሰዎች ደግሞ እንደዚሁ በዛው ባጠፉበት ሚዲያ ይቅርታ ጠይቀው ቀኖና ቤተክርስቲያን ተሰጥቷቸው ተመልሰዋል። አሁን የማሳያችሁ ይህ picture ልክ በእንደዚህ አይነት ሁኔታ የመጣ ይመስለኛል። መቼም የከተማ ዲያቆናት ከተማ ውስጥ ተምራችሁ ከተማ ውስጥ አድጋችሁ ለመቀደስ የበቃችሁ ሰዎች የቤተ ክርስቲያኗን ታሪክ እንደማታውቁትና ስርዓተ ቤተ ክርስቲያንንም ፈጽሞ ስለማታውቁት ነው እንዲህ ያለ ነገር እያደረጋችሁ ያላችሁት። ይህ ልጅ በጣም በእርግጠኝነት ቢያውቀው ይሄን ነገር ያደርጋል ብዬ አላስብም። ሳያውቅ ያደረገው ነገር ነው ብዬ ነው ማምነው። ስለዚህ ብዙ ሰዎች በ comment ላይም ገብቼ አይቼዋለሁ። የመጀመሪያውን ፎቶ አጥፋው፣ የመጀመሪያውን ፎቶ አጥፋው ሲሉት በ comment ላይ ተመልክቻለሁ። እንግዲህ በቅዳሴ ስርዓት ላይ ከማይቀረጹ ስርዓቶች ውስጥ አንዱ ስጋው ደሙ ለሕዝበ ምዕመናን በሚቆረብበትና በሚሰጥበት ሰዓት ምንም አይነት ቀረጻ አይካሄድም። በፍጹም። ሰርግ እንኳን ቢሆን፣ ክርስትና እንኳን ቢሆን ሰዎቹ ቆርበው ተመልሰው መጥተው ሲቀመጡ፣ ሊቆርቡ ተነስተው ወደ ስጋው ደሙ ሲሄዱ ሊቀረጽ ይችል ይሆናል እንጂ ስጋው ደሙ ሲቀበሉ በፍጹም አይቀረጽም። ይሄ ልጅ ግን በእርግጠኝነት ባለማወቅ ነው ያደረገው ብዬ አስባለሁ። ሲያቆርብ በደንብ በሚታይ position ላይ ሆነው ነው ይህንን picture ያነሱት። እንደዚህ blur ያደረግኩት ይህንን ቦታ ያው እሱ ያወጣውን ነገር እኔም ደግሜ የማውጣት ስለመሰለኝ ነው፣ ትክክልም ስላልሆነ ማለት ነው። እና ፔጁ ላይ ገብቼ ሳይ በጣም ብዙ ሰዎች comment ላይ እንዲያጠፋው ነግረውታል። ግን እስካሁን ድረስ አላጠፋውም። ንቀት ነው። አሁንም ይህንን ቪዲዮ የሚደርስህ ከሆነ፣ የማታጠፋው ከሆነ በግል ደግሞ ማድረግ ያለብን ነገር የምናደርግ ይመስለኛል። ስለዚህ ብታጠፋው መልካም ነው። እንግዲህ ቀጣይ ቪዲዮአችን ቤተክርስቲያናችን ላይ ያሉ ከሲኖዶስ ጀምሮ፣ እንግዲህ መቼም ሲኖዶስ፣ ጳጳሳት፣ ካህናት እየተባለ ሲነገር አሁን ከቅርብ ጊዜ ወዲህ ሁሉም ሰው ጆሮው ጭው የሚል ድምፅ የሚሰማ ይመስል ወይ scroll ማድረግ ወይ ማሳለፍ እጭ ምናምን የሚል ነገሮች ውስጥ በደንብ ገብተናል። አሁንም እንደሱ አይነት የሚመስል ነገር ነው ማወራችሁ። ሊቀ ሊቃውንት ስሙር ተገድለዋል። ግን እንግዲህ ፎቅ እየተመረቀ ቤተ ክርስቲያን ላይ የሚሰሩ አታክልቶች እየተተከሉ ቪዲዮ እየተሰራ ይለቀቃል። ይህንን የሚያደርጉት ይመሩናል፣ ያስተዳድሩናል ብለን ባንመርጣቸውም እመራችኋለሁ፣ አስተዳድራችኋለሁ ብለው ወንበሩን ተቆናጠው የያዙት ሰዎች ናቸው። የኔታ ስሙር እንግዲህ የአራቱ ጉባኤ መምህር ናቸው።
በእርግጥ thumbnail ኡ ላይ አይታችሁ ብዙዎቻችን ጋር የደረሰ፣ ብዙዎቻችን የምናውቃቸው ይሄ public figure የሚባል ነገር ያላቸው የኔታ ስሙር አላምረው ደግሞ አሉ። በዛኛው ተወዛግባችሁ ሊሆን ይችላል። የሁለቱም ስያሜ ሊቀ ሊቃውንት ስሙር ስለሆነ ማለት ነው። እና መቼም ትኩረታችሁን ለመሳብ ወይም ደግሞ ትክክለኛ የሆኑ ትምህርቶችንም በዚህ ታገኛላችሁ ብሎ ለማስተላለፍ ብዙ ጊዜ እንዲህ ያሉ thumbnail ኦች ተሰርተው ይለቀቃሉ ለሰው። ስለዚህ ብዙ ሊያስቆጣ አይገባም ማለት ነው። በዛውም አያይዤ የምነግራችሁ ግን በጣም ትኩረት ማድረግ የፈለግኩት እኚህ የቤተ ክርስቲያናችን ዓይን የሆኑት ሊቅ በሰው ነው የተገደሉት እና አባቶቻችን መሞት ይብቃ፣ የአባቶቻችን መገደል ይብቃ ብሎ አንዲት ብጣሽ ወረቀት እንኳን ያስተላለፈ ሰው የለም። እንግዲህ የረዥም ጊዜያቸው አይደል? መቼም ከሳምንት በላይ ይሆናቸዋል ብዬ አስባለሁ። እኔ እንኳን መረጃውን ካየሁኝ ከዛ በላይ ሆኗል። ግን እስካሁን ድረስ ጸጥ፣ ጆሮ ዳባ ልበስ ተብሎ ምን ምን አገባቸው? የእነሱ ወንበር ካልተነካ፣ እነሱ ካልተተቹ ምንም አይደል? እና በእውነት እጅግ በጣም ነው ያዘንኩት። እግዚአብሔር ነፍሳቸውን በአጸደ ገነት ያስቀምጥልን ለማለት እወዳለሁኝ። እኛ ግን በኃላፊነት የራሳችንን ውሳኔ እየወሰንን ብንሄድ ጥሩ ነው። ነገ ሀገራችንን አናገኛትም። የተሰጠን ሀገር አለ። አዎ፣ በእውነት እጅግ በጣም ውብ ተደርጋ የተሰራች፣ ቃል ኪዳን የተነገረላት፣ ቅድስት ተብላ ልትጠራ የምትችል ውቢቷ ኢትዮጵያ አለች። ግን እኛ አሁን ተተኪ ትውልዶች ይዘናት ስንሄድ ለሚመጡት ምን ይሆን የምናስረክበው? ምን ይሆን የምንሰጣቸው? እንደተባለው ቆራርጠን ሀገሪቷን ሸልተን ግማሽ አካሏን የቀረውን ቅሪቷን እናስተላልፋለን ወይስ እንደው ሰኞና ማክሰኞን ትተን ሮብና ሐሙስን ይሆን እንዴ የምናስረክባቸው? ዝም ብዬ ያለ ምክንያት አይደለም ይሄን ያመጣሁላችሁ። የ13 ወር ጸጋ ተብላ ከተሰጣት ወይም ደግሞ የራሷ ፊደልና ቋንቋ ያላት ድንቅ ሀገር የጳጉሜ ወር አግባብ እንዳልሆነና እንደሚነሳ እየተነገረን ነው። ተቀብለን ከሄድን ለቀጣይ ትውልድ 12 ወር ነው የምናወርሰው። ችግር የለውም። እነሱ ለሚቀጥሉት ስንት እንደሚያወርሱ መገመት አያቅተንም። ይህንን መረጃ ግን ወደ እናንተ ላድርስ።
ዓለም አቀፉ የገንዘብ ድርጅት ኢትዮጵያ 13ኛዋን ወር ጳጉሜን ከቀን አቆጣጠር እንድታስወጣ ጥያቄ ማቅረቡ ተነገረ። አርትስ ቴሌቪዥን ያነጋገራቸው የምጣኔ ሀብት ባለሙያ ዶክተር ቆስጠንጢኖስ በርሄ ተስፋ ኢትዮጵያ የምትታወቅበትን ይህንን የ13 ወር ጸጋ ቢፈልጉ እንኳን መቀየር እንደማይችሉ ተናግረዋል። ሚደቅሳ መንግስቱ ጉዳዩን በዝርዝር ተመልክቶታል።
የገንዘብ ተቋሙ ከሰሞኑም አውጥቷል በሚል እያነጋገረ ያለው መረጃ ደግሞ የኢትዮጵያን የግብር፣ የደሞዝና የኪራይ እንዲሁም አጠቃላይ ኢኮኖሚያዊ ሁኔታን ያዛባል በሚል ስጋት 13ኛውን ወር ወይም ጳጉሜን ከቀን አቆጣጠሯ እንድታስወጣ ጥያቄ ማቅረቡ ነው። ለአርትስ ቴሌቪዥን አስተያየታቸውን የሰጡት የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋ እንዲህ ባለው ሀሳብ ላይ ያላቸውን ጥርጣሬ ገልጸው ኢትዮጵያ የምትታወቅበትን ይህንን የ13 ወር ጸጋ ቢፈልጉ እንኳን መቀየር እንደማይችሉ ገልጸውልናል። ዶክተር ቆስጠንጢኖስ አክለውም ኢትዮጵያ እስካሁን የበጀት አፈጻጸሟና ስርዓቷ በፈረንጆቹ አቆጣጠር ሲካሄድ እንደነበርና ቢለወጥ እንኳን ምንም ለውጥ እንደማያመጣ ተናግረዋል።
ምን ይመስላችኋል? 13 ምናምን እያልን ከምንንዘባዘብ፣ ከሌላ ሀገርም ውጭ ከምንሆን ዝም ብለን ትንሽም ስለሆነች 5 ቀን አንዳንዴ 6 ትሆናለች። በስንት ነው? በ500 ምናምን ዓመትም ደግሞ 7 ትሆናለች ይመስለኛል። አጠቅመንም ያው ዝም ብለን ብንጥላት ጥሩ ነው አይደል? ይኸውላችሁ የተሰጠንን ካላወቅን ሁል ጊዜ ስንነጠቅ ነው የምንኖረው። ሁል ጊዜ ዝም ብላ አይደለም አይደል የእኛ ሀገር የምትኖረው። ሁሉም ነገሮች የራሷ የሆነ ነገር አላት። ዝም ብላ በዘፈቀደ በሌላ መርሃ ግብር ይሄን ነገር ይዤላችሁ እመጣለሁኝ። ከሰኞ እስከ እሁድ ድረስ ነጮቹ የመዘገቡበት ሁሉም ቀናቶች የእያንዳንዳቸው በክፍለ ዘመኑ የነበሩ የጣዖታት ስም እንደነበር፣ Sunday፣ Monday፣ Tuesday ተብሎ የተመዘገበበት ቀን የጣዖታቶች ስም ነው። ልክ ኢትዮጵያም ከኛ ተኮርጆ እንደተወሰደ ሁሉ ጳጉሜ ብላ ስታስቀምጥ ያስቀመጠችበት የራሷ የሆነ ቀመር አላት። ሰማያት እንደሚከፈቱ፣ ታላላቅ ተአምራቶች እንደሚከናወኑ፣ ምጽአተ ክርስቶስን ጠብቃ በጳጉሜ 3 የምታከብር ዕለት እንዲሁ ዝም ብላ እኮ አይደለም፣ ደስ ብሏት አይደለም የምታስቀምጠው። በነገራችን ላይ ሁሉም ነገሮች ስርዓትና ሕግ አላቸው እና ባታስቡት ጥሩ ነው ባይ ነኝ። መቼም ጥሩ ዶላር አበድራችሁ ሊሆን ይችላል አይደል? ጥሩ ብር ሰጥታችሁ ሊሆን ይችላል። ግን ይሄ ህልውና ነው እና ወደ ነገ ትውልድ ስናስተላልፍ በእርግጠኝነት ቀናት ሰባትነታቸው ቀርቶ ሰባት ድረስ መሄድ ምን ያስፈልጋል ተብሎ ቅዳሜና እሑድን አንስተን እስከ ዓርብ እንሰጣቸው ይሆናል ላችሁ ነው። አይቺ ሀገር ይህንን ነገር የማይመለከታቸው ወይም ደግሞ የማያገባቸው ሰዎች አሉ። በዚህ ነገር ውስጥ በፍጹም ልናስበው የማይገባ እነማን ናቸው መሰላችሁ? ስለ ጳጉሜ ወር ወይም ደግሞ ስለ በዓላት ሊያውቁ የማይችሉ ሰዎች። በእርግጠኝነት እነዚህ ሰዎች ፕሮቴስታንቶች ናቸው። ምክንያቱም የራሳቸው የሆነ በዓል የላቸውም። ተለጥፈው ነው፣ ምንም ነገር ላይ ተለጥፈው ነው። ትንሣኤን ብናከብር ባከበርን ቀን ትንሣኤ ነው ብለው ያከብራሉ። ገናን ስናከብር ገና ነው ዛሬ ብለው ያከብራሉ። ታስታውሱ እንደሆነ ቀናቶቹ በደንብ ነው የሚለያዩት። ግን በዚያ በምናከብርበት ቀን ነው የሚከበረው ብለው ከኛ ጋር ተለጥፈው ነው የሚያከብሩት። እና ሊቀ ሊቃውንት ስሙር አላምረው ለትዝታው ሳሙኤል ያስቀመጡት በጣም ቆንጆ ነገር አለ እና ደስ ብሎኛል ሳየው። ምን ብሎ ነበረ እሱ? ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም የሚለውን ናና ኢየሱሴ ናና ምናምን ብሎ ያለው ነገር አለ። ቆይ ቪዲዮ ላሳያችሁ።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ፣ ኢየሱስ ጌታዬ አንተ ነህና ቤዛዬ።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ይንታ ስሙር ያስቀመጧትን ነገር አላነብላችሁ። ናና ኢየሱስ ብሎ መዘመር ችግር የለውም። ኢየሱስ ብቻውን እንደማይመጣ አለማወቅ ነው ትልቁ። በማቴዎስ ወንጌል በምዕራፍ 25 ከቁጥር 31 ላይ ጠቀስ አድርገው። አዎ ሙሽራችን ክርስቶስ ይመጣል። ያን ጊዜ ግን ዘይት በጎ ምግባር የሌላቸው ሰነፎች። በነገራችን ላይ እኔ ሊቃውንት በጣም ደስ የሚሉኝ ወይም ደግሞ እንደዚህ መልስ የሚሰጠው መምህራኖቻችን ወይም ደግሞ አባቶቻችን የሚያስደስቱኝ የሚመልሱለት ሰውን አውቀውት ነው መልስ የሚሰጡት። መልስ ሲሰጡ መልስ የሚሰጡት ያን ሰውዬ በትክክል አውቀውትና ተረድተውት ነው። ለምን እንዲህ እንዳልኩ ልንገራችሁ። ይሄንን ጽሁፍ በጣም በእርግጠኝነት ትዝታው ሳሙኤል ያነበዋል እና ምን ብለዋል? በሁለተኛው ጽሁፋቸው ላይ ወደ ታች አድርገው አዎ ሙሽራችን ክርስቶስ ይመጣል፣ አራት ነጥብ ማረጋገጫ ነው። ያን ጊዜ ግን ዘይት ብለው በቅንፍ ውስጥ በጎ ምግባር ዘይት ብለው እንደ መጽሐፍ ቃሉ ዘይት ብለው ጽፈውት ቢሆን ኖሮ እንደማይገባው ስለሚያውቁ ነው። የሚቀባ ዘይት ደግሞ የሌላቸው ሰነፎች ምናምን የሚለውን በእርግጠኝነት ያ ሰው ይሄ ትዝታው ሳሙኤል የሚባል ሰው ዘይት ይዞ በእርግጠኝነት ከሱቅ የሆነ ዘይት ገዝቶ አጠራቅሞ እንደሚጠብቅ እርግጠኛ ስለሆኑ ነው። እና ለዛ ነው እንዲገባው አድርገው ትንሽነቱን ለማስረዳት በጎ ምግባር የሌላቸው ሰነፎች ዘይቱን ስጡን ብለው የሚለምኑ የሙሽራውን አጃቢዎች ቅዱሳኑን አሁንም በድጋሜ እንጂ ሙሽራውን አይደለም። የዘፈን ዜማ እንዳይሰረቅ ሕግ በነበረበት ሀገር ኦርቶዶክሳዊ ዝማሬ መሰረቁንም የጊዜ እንጂ የሰው ዳኝነት የሚያስተካክለው አይመስለኝም። የአንድ ዘፋኝን ሙዚቃ ሌላ አቀንቃኝ ወስዶ ለሕዝብ ቢያውለው በእንባ ጠባቂ እርግጠኛ አይደለሁም፣ እንደዛ የሚባል ተቋም የዛን ሰው ስራ ይይዝለትና ያኛው ሰው ተከሳሽ ሆኖ ይቀርባል። እኔ ብለው ይሄን ነገር ግን ሳነሳ እነዚህ ሰዎች በቅርብ ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስከበረች ተብለው የሰጡን የሆነ እንትን ነገር አለ አይደለ? መቼም ዝም እንድንል አንዳንድ ጊዜ የሚያደርጉት ከበሮ፣ ጽናጽል፣ 10 መጽሐፍት ምናምን እንደዚህ አንድ ላይ ሆነው የቤተክርስቲያን ሆኗል የተባለው ነገር ከምን ደርሶ ነው? የሚከስ የሚጠይቅ ሰው ህጉ ማውጣት ነው ወይስ የሚጠይቅ ሰው ስለሌለ ነው ዝም የተባለው?
መልሰው በዳንኪራቸው አስገብተውት ከዛ በኋላ ከተረጋገጠ በኋላ እየጨፈሩበት እንደሆነ ስለታየ ማለት ነው። ይህንንም ለጥቆማ ያህል ነው። እንዲህ ብለው ነግረውናል የኔታ ስሙር አላምረውና እስኪ ከእሳቸው ትምህርት ውስጥ እንደው አንዲቷን በጥቂት ላሰማችሁ።
አንተ ዛሬ ኃጢአቴን ለካህን ልናገር ወይስ አልናገር፣ እንደው ሄዶ ቢያወራብኝስ ይሄ ቄስ እያልክ ልታፈር ትችላለህ በኃጢአትህ። ክርስቶስ ግን ያንተን ኃጢአት ይዞ ስለ አንተ ኃጢአተኛ ሆኖ መስቀል ላይ ሲሰቀል፣ እርቃኑን ሲሰቀል በአንተ ኃጢአት አላፈረም። እሱ ንጹሕ ሆኖ በአንተ ኃጢአት ሳያፍር እርቃኑን ከተሰቀለ ወዶህ ጥሞህ ጣፍጦህ በሰራው ኃጢአት ለንስሐ አትፈር። እሱ ባልሰራው በደል፣ እሱ ባልሰራው ኃጢአት ለአንተ እርቃኑን ሲሆን አላፈረም። አንተ ወደህ ፈቅደህ በሰራው ኃጢአት አትፈር። ኃጢአትን ስትሰራው እፈር። ከሰራሁ በኋላ ግን ለመናዘዝ አትፈር ማለት ነው።
ትንሽ ሸንቆጥ የምታደርግ ነጋ የምታደርግ ነገር ናት ብዬ አስባለሁ። ኃጢአትን ስንሰራው እንፈር፣ ከሰራነው በኋላ ግን ንስሐ ለመግባት ለመሄድ ነው። ንስሐውን ስንገባ አይደለም። ንስሐ ለመግባት ስንሄድ ግን አንፈር። እንዲህ አድርጌያለሁ እንዴት ብዬ እናገራለሁ ሳይሆን ደፈር ብለን ሄደን በምንናገርበት ሰዓት ግን የምር ተጸጽተን እያለቀስን ቢሆን መልካም ነው ነውና ይሰማዋል ብዬ በደንብ አስባለሁኝ።
ፍቅርማ መፋቀርማ ማንም አይፋቀራለ፣ ሁሉ ይጀምረዋል እኮ፣ ሁሉም ይዋደዳል። ለፍቅር በመድከም ግን ሰዎች ይበልጣሉ። ለፍቅር በመድከም፣ ለፍቅር መድከም ማለት ምን ማለት ነው? የአንድ ሰው ችግር የራስህን ችግር ያህል ከተሰማ ያ ምን ይባላል ይላል? የፍቅር ድካም። ከተሰማ በኋላ ምን ትላለህ? ትደክምለታለህ። መድኃኒት ካለው ሰው ትሄዳለህ፣ ትጠይቃለህ፣ ተግተህ ትለፋለታለህ። ለወንድምህ ምን ያህል ለፍተለታል? ለምትወደው ነገር የምትወደው ሰው እሱ መውደድ ስላቆመ ብቻ ትተወዋለህ ወይስ ደግሞ እንደ ታመመ አካልህ ቆጥረህ ለችግሩ ትተጋለታለህ? ያን አንተን ከሚጠላበት አይምሮ እንዲወጣ ትደክምለታለህ ወይስ ከጠላኝ እኔ ምን አገባኝ ብለህ ዘወር ትላለህ ነው። የፍቅር ድካም ማለት ለክርስቶስ አንዲት ሕዋስ መድከም ነው። ይሄ ነው የፍቅር ድካም የሚባለው፣ ለሚወዱት ነገር መድከም።
አባን ቃለ ሕይወት ያሰማልን አይደል? አባ ገብረ ኪዳን ለፍቅር ልንደክምለት እንደሚገባ ነው በደንብ አድርገው የነገሩን። በዛው አያያዘን ይቺ መትረፊያ ሆና የተሰጠች በዚህ ዘመን ብዙዎች ይተርፉባታል፣ ብዙዎች በእርሷ ውስጥ ሆነው ከችግር አምልጠው ያንሰራራሉ ድጋሚ ተብላ የተሰጣት የቃል ኪዳን ስፍራ በሰሜን ወሎ ገረገራ መቄት ምዕራፈ ቅዱሳን ጎሮጎር ቅድስት ማርያም ገዳም ይህንን ገድለ ስድስቱ ቅዱሳን ዘገዳመ ጎሮጎር የሚለውን መጽሐፍ ወደ እናንተ እንድናደርስ ተልከናል። ከኛ ደግሞ በቦታው ላይ ሄደን ካገኘነው በረከትና ከተቋደስነው ለእናንተ ለመድረስ ጸበሉንም ይዘንላችሁ መተን እያከፋፈልናችሁ ነው። ጥቂት ብቻ ናት የቀረችው፣ ወስዳችሁ ብትባረኩበት መልካም ነው እላለሁ። በመስከረም 20፣ 21 አያይዞ ማለት ነው በሚከብረው ክብረ በዓሏ ላይ ብዙዎቻችሁ ሄዳችሁ ስፍራውን እንድታዩትና እንድትባረኩ ስንል ጉዞ ተዘጋጅቶላችኋል። በዚያ ስፍራ ሄደን ተባርከን ተቀድሰን ሴቶችን የ80 ቀን ወንዶችን ደግሞ የ40 ቀን የሚያደርገው ያ የቃል ኪዳን ስፍራ ዮርዳኖስ የሚባል ጸበል አለው እና ከዚያ ጸበል ተጸብለን እንድንመጣ እግዚአብሔር ፍቃዱ ይሁን። በዚህ ስልክ ቁጥር ብትደውሉልኝ ከዛሬ ጀምሮ ተመዝግባችሁ ቦታ ይዛችሁ ለዚያ ብንዘጋጅ መልካም ነው ለማለት እወዳለሁኝ። አክብራችሁ እየሰማችሁኝ ላላችሁ፣ ሀገር ውስጥም በውጭም ላላችሁ፣ በውስጥ መስመርም እያወራችሁኝ ለምታበረታቱኝ በሙሉ እግዚአብሔር በእውነት በእውነት ባላችሁበት ስፍራ ይጠብቃችሁ። ካላችሁበት ችግር፣ ከልጆቻችሁ ላይ ካለ ከመጣ ከታዘዘ ችግር መከራ እግዚአብሔር ይሰውራችሁ፣ ያንጻችሁ እላለሁኝ። እንግዲህ ይቺ አትራፊ የሆነች ጎሮጎር ማርያም በረከቷ በእናንተ ላይ ይደር እላለሁኝ። ተዘገጃጅተው የቀረቡላችሁ መርሃ ግብሮች እነዚህን ይመስሉ ነበረ በዛሬው ዕለት። በሌላ መርሃ ግብር ተገናኝተን ደግሞ ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ ይጠብቅልን። ወስብሐት ለእግዚአብሔር። ቸር እንሰንብት። ቻው።